ያስፈልጉናል።
አቶ አያሌው እንግዲህ እዚህ ጋር ካነሱት አይቀር እንግዲህ የአማራ ብልጽግና የሚባለው ስም ብቻ እንደሆነ፣ ብልጽግና ፓርቲ አሁን የኦሮሞ ብልጽግና የሚባለው ኦህዴድ ብልጽግና በበላይነት የሚያሽከረክረው መሆኑን ተደጋግሞ ሲገለጽ የነበረውን በብልጽግና ፓርቲ ምርጫ እንኳን እንግዲህ ጠቅላይ ሚኒስትሩ ራሳቸውን በራሳቸው ከመረጡበት የፕሬዝዳንት፣ ምክትል ፕሬዝዳንት የመሳሰሉት አራት ምርጫዎች ቀጥሎ ያለው ውስጥ የተደረገው የማዕከላዊ ኮሚቴ ምርጫ እንኳን ምን ይመስል እንደነበር አቶ ዮሐንስ ቧያለው ያጋለጡበትና ቀደም ሲል እንደጠቀሱትም የኦሮሚያ ክልል መግለጫን የወያኔ መግለጫ ጋር በስም ካልሆነ በስተቀር ለውጥ እንደሌለው የይዘት ተመሳሳይነት እንዳለው የገለጹበት፣ ህወሓት እነ አቶ በረከትን አማራ ያልሆኑ ሰዎችን ይሾም እንደነበረ፣ ከእነ አቶ በረከትም በባሰ፣ እነ አቶ በረከት ቢያንስ ጎንደር ተወልደዋል፣ እዛ አካባቢ አድገዋል፣ በዛ አካባቢ ታግለዋል። ከነሱም በባሰ አማራ ያልሆኑ ሰዎችን አካባቢውን የማያውቁ ጭምር በአማራ ኮታ እንዲሾሙ የተደረገበትና እንዲህ አይነቶችን ነገሮች ያጋልጠዋልና እንደና አቶ ዮሐንስ ቧያለው በዛ ደረጃ ስልጣን ላይ የነበረ ሰው ዛሬም ያላቸውን ኃላፊነት እንኳን ወደ ጎን በማድረግ ፊት ለፊት ወጥተው እንዲህ አይነት ህዝቡን ለማንቃት ውስጥ ያለውን ጥላቻ ምን ያህል ተንኮል እንዳለ የሚያደርጉትን ማጋለጥ እርስዎ እንዴት ያዩታል?
እኔ በበጎ ጎኑ ነው የማየው፣ በጥሩ ጎኑ ነው የማየው። ዮሐንስ ብዙ ጊዜ የመሰለውን በመናገር ረገድ ከብአዴኖች አንድ እርምጃ ወደፊት ቀደም ያለ ነው። ቀደም እንዲል ያደረገው አንደኛ ከጀነራል ተፈራ ከጀነራል አሳምነው ጽጌም ጋር አካባቢያዊ ብቻ ሳይሆን አስተሳሰባዊ ቅርበት የነበረው ሰው እንደነበረም አስታውሳለሁ። ስለዚህ ይሄ ሰውዬ የነበረውን ስሜት ነው እንትን ያለው። ለምሳሌ የመለስ ዜናዊ መቃብር አስጠባቂ ወይም ደግሞ የእሱን ማዕከል በተመለከተ የዛ ሹመኛ ትሆናለህ ሲባል አይ ከስሙ ጀምሮ እኔ አልተስማማሁበትም ነው ያለ። ይሄ ማለት በአስተሳሰብ የተቋረጠ ወይም ከነሱ እየተቆራረጠ የሄደ ሰው መሆኑን ያሳያል። በሌላ በኩል ዮሐንስ ቧያለው የበሰለ ሰው ነው። የበሰለ ሰው ነው። እስከ ዛሬ ለምን እነሱ ጋር ሰራ? ቤተሰብ አለው። ቤተሰቡን መምራት ማስተዳደር አለበት። እውነት ግን እየሰራ ግን እውነት ሲናገር ይሄ ሰው ለአማራ ሕዝብ አስፈላጊና ጠቃሚ ሰው ነው። አሁን ነገሮች ስለጨለሙ ብቻ አይደለም። በተለያየ ጊዜ እውነትን ለማስቀመጥ የሚያደርጋቸውን ጥረቶች የማደንቃቸው ናቸው። ልክ እንደ ዮሐንስ ቧያለው እነ መላኩም ሌሎችም የብአዴን ሰዎች እነ ደመቀም ወደ አእምሯቸው ተመልሰው የዚህን አይነት አስተሳሰብ የሚገልጹ እውነተኛ መረጃ ለአማራው ሕዝብ እንዲደርስ የአማራውን ሕዝብ ችግር የሚገልጹለት እና ወገንተኝነቱን የሚያረጋግጡ ቢሆኑ እንመርጣለን። ይሄ ሰውዬ ለትግላችን ያስፈልገናል። በጣም ጠቃሚ ሰው ነው። እንደተባለው በመሰረቱ እኮ የአማራ ክልል ቀደም ሲል የኤርትራና የትግራይ ሰዎች ነበሩ ክልሉን በጠቅላላ እየመሩት የነበረው። ለምሳሌ የአማራ ክልል የፋይናንስ ቢሮ ኃላፊ፣ የገንዘብ ቢሮ ኃላፊ የትግራይ ተወላጅ ነበረች። ይቺ ሴት በጀቱ አስራ ይዛ ለልማት እንዳይውል ተማሪዎች በዳስ ትምህርት ቤት እና ዛፍ ስር ተቀምጠው እየተማሩ ለልማት እንዳይውል እያደረገች መጨረሻ የበጀት ዓመቱ ሊጠናቀቅ ሲል ተመላሽ መሆን አለበት፣ ግን የሚሰራ ክልል ስላለ ወደ ትግራይ ቢሄድ እየተባለ የአማራ ክልል በጀት ወደ ትግራይ ነበር የሚሄደው። ይህን ስልህ በርካታ በርካታ ቢሮዎች በኤርትራውያን፣ በትግሬ ህወሓት ሰዎች እና በሌሎች ብሔር ብሔረሰቦች የተያዘ ነበር። በአሁኑ ጊዜስ ለምሳሌ የክልሉ ትምህርት ቢሮ የትምህርት ቢሮ ኃላፊ ሆኖ የተሾመ ሰው የኦህዴድ ካድሬ ነው እና ያ ክልል የዛ ክልል ትምህርት ቢሮ ቢሞት ቢጎዳ ተማሪዎች ከጥቅም ውጭ ቢሆኑ ለምን ይገርመናል? የተለያዩ ቢሮ ኃላፊዎች በዛ ደረጃ ናቸው። ከኦህዴድ የሄዱ ካድሬዎች ናቸው የተሾሙበት። በማዕከል ደረጃስ በፌዴራል ደረጃም ቢሆን አማራን የሚወክሉ ሰዎች አይደሉም፣ በአስተሳሰብም በብሔርም በድርጊትም። ስለዚህ የተናገራቸው ነገሮች ትክክል ናቸው። እኔ በትክክለኝነቱ ነው የምመዝነው። ይሄ ሰው ልንንከባከበው ይገባል። የበለጠ ብዙ ሚስጥር ሊያወጣ ይገባዋል። አብሮን ከጎናችን ሆኖ መታገል አለበት። ትናንት ከትናንት ወዲያ እኔ ስናገረው የነበረውን ነው ያረጋገጠልኝ። በህወሓት ዘመን 30% የሌሎች ብሔር ተወላጆች ነበሩ የክልሉ መሪዎችና አስተባባሪዎች ከቢሮ እስከ መምሪያ ድረስ ያሉትን ቁልፍ ቦታዎች ይዘው የነበሩ። በአሁኑ ጊዜስ 39.7%፣ ይሄ እንግዲህ ከክልሉ የደረሰኝን ነው። 39.7% የሌላ ብሔር በአብዛኛው ደግሞ ከኦህዴድ የሄዱ ካድሬዎች የተሾሙበት ሲሆን በተለያዩ የስራ መስኮች ከሌሎች ክልሎች የሄዱ ሰዎች በመያዛቸው ምክንያት medical doctors ተመርቀው በሕክምናው ዘርፍ ሐኪሞች ሆነው ዶክተሮች ሆነው ስራ አጥተው አማራ በመሆናቸው ስራ አጥተው በአማራ ክልል ተቀምጠዋል። ከሌላ ክልል የመጣው ግን ሆስፒታልና ጤና ጣቢያዎችን በሙሉ አጣቧቸዋል። ሌሎችም የስራ መስኮች የአማራ ክልል የስራ መስኮች በሌሎች ብሔሮች የተሞሉ ናቸው። የአማራ ውስጥ ቀን ሰራተኛ ነው። ዶክተርም ሆኖ ስራ የለውም። የመጀመሪያም ዲግሪ ሁለተኛ ዲግሪ ማስተርሱንም ይዞ ልዩ ኃይል ነው የሚቀጠረው።
ምክንያቱም ስራ ስለሌለው፣ መውደቂያ ስላጣ። በሌላ በኩል ከ80,000 በላይ ባለፉት 4 ዓመታት ከአማራ ክልል ውጭና በአማራ ክልልም ባሉ ቅጥረኛና ባንዳ የዩኒቨርሲቲ ፕሬዚዳንቶች ጥረት እና በትምህርት ሚኒስቴር ግፊት ከ80,000 በላይ ተማሪዎች ተፈናቅለው የቀን ሰራተኛ ነው የሆኑት። ትምህርታቸውን እንዲቀጥሉ አልተደረጉም። ትንሽ ገንዘብ ያላቸው ቤተሰብ ያሏቸው ደግሞ የግል ኮሌጅ ሰለባ እንዲሆኑ ነው የተደረጉት። ገንዘባቸውን እየከፈሉ ለማስተማር ተገደዋል። ስለዚህ የትምህርትን፣ የኢኮኖሚን እና የእርሻውን በክፍለ ኢኮኖሚ በተመለከተ በሚቀጥለው የምናየው ነው የሚሆን እና በዚህ ደረጃ ላይ ነው ያለው። በዚህ ደረጃ አሁን እኮ ብልጽግና ማለት ኢዜማም ጭምር ነው። ኢዜማ ብልጽግና ነው። ሁለቱም እየተማከሩ ነው፣ እያጠፉ ነው ያሉት እና እኔ የዮሐንስን አስተሳሰብ በጣም የምደግፈው ነው። ከበፊትም ጀምሮ ወጣ ያለ ባለብሩህ አእምሮ አድርጌ ነው ማሰብ። ወደፊት የበለጠ ለወገኑ ብሎ ትልቅ መረጃ የሚያወጣ፣ ትልቅ ስራም የሚሰራ አድርጌ እገነዘበዋለሁ። እርግጥ ነው ከዚህ በኋላ under surveillance እንደሚያደርጉት፣ በክትትል ስር እንደሚያውሉት፣ ብዙ የእንቅስቃሴ ነፃነት እንደማይኖረው፣ የግንኙነት ነፃነት ከፈለገው ሰው ጋር እንደማይኖረው፣ የተለያዩ ችግሮች እንደሚፈጥሩበት እርግጠኛ ነኝ። ምክንያቱም አጭመውታል። ግን ወደፊት ለምታልፍ ህይወት ታሪክ ሰርቶ ማለፍ እንዳለበት በዚህ አጋጣሚ ላስገነዝበው እፈልጋለሁ።
አቶ አያሌው፣ ሌላው እንግዲህ